በሀገራችን የእግር ኳስ እድገት መቀጨጭ እንደ ምክንያትነት ከሚጠቀሱት ክፍተቶች መካከል አንዱ ታዳጊዎችን በተለያዩ ውድድሮች በማፍራት የተለየ ተሰጥኦ ያላቸውን በመምረጥ አለማብቃት ተጠቃሽ ነው። ይህንንም ችግር ለመፍታት ከሚያስችሉ ክንውኖች መካከልም አካዳሚዎችና ፕሮጀክቶች የውድድር መድረክ እንዲያገኙ ማስቻል ቀዳሚው ተግባር ነው። ይህንንም ተግባራዊ ለማድረግ የሲዳማ ክልል እግር ኳስ ፌዴሬሽንና ስፖርት ኮሚሽን በጋራ በመተባበር በይርጋለም ከተማ የሲዳማ ሊግን በይፋ አስጀምረዋል። ሊጉ 18 ቡድኖችን በማቀፍ በተለያዩ ዞኖችና ወረዳ አስተዳደሮች እየተዟዟረ የሚከናወን ሲሆን ኢኮኖሚያዊና ማህበራዊ ሚናው የጎላው ስፖርት ተገቢውን ቦታ አግኝቶ መልማት እንዳለበትና ለስፖርቱ መልማት ደግሞ ውድድሮች አስፈላጊ መሆናቸውን የሲዳማ ክልል ስፖርት ኮሚሽን ኮሚሽነር አቶ ፍሬው አሬራ ተናግረዋል።
ስፖርት መልማት አለበት። ጠቀሜታው ያው ላቅ ያለ ነው። ኢኮኖሚያዊ ጠቀሜታው ላቅ ያለ ነው። እንደ ሀገርም እንደ ዓለምም ማህበራዊ ሚናው ደግሞ የጎላ ነው። ህዝብን ከህዝብ ለማቀራረብ፣ ለማገናኘት፣ ለማወዳጀት፣ ለማስተሳሰር ያለው ሚና ያው ትልቅ ነው። ስፖርቱን ከሚያሳድጓቸውና ከሚያለማቸው ጉዳዮች አንዱ ውድድር የማይኖር ከሆነ የብቃት ይኖረው አይኖረው የአንድን ዜጋ መለየት አይቻልም። በመሆኑም ይህንን ውድድር እያካሄድን ስፖርተኞቹ እንደ የታለንታቸው ብቃታቸው የተለካ፣ ጉድለት ያለበት ራሱን እያየ የሚፈትሽበት፣ ጠንካራ ይሁን ደግሞ ጥንካሬውን እያስቀጠለ የሚሄድበትና በአጠቃላይ ብቁ ስፖርተኛን የማፍራት ሂደትን ታሳቢ ያደረገ ውድድር ነው ያው እያካሄድን የምንገኘው።
ሊጉ ከቦታ ቦታ ተዘዋውሮ መካሄዱ ስፖርት ህዝባዊ መሰረት እንዲኖረው የሚያግዝ ሲሆን ይህም ህዝቡን ተደራሽ ከማድረግ አንጻር የላቀ ድርሻ እንዳለው ኮሚሽነሩ አንስተዋል።
አሁን ላይ ይርጋለም ከተማ በነቂስ ወጥቶ ነው የተሳተፈ እያየ ያለው። በተመሳሳይ አሁን ቀጣይ ሳምንት ላይ የሆነ አካባቢ ላይ ሄዶ በሚደረግበት ጊዜ ውድድሩን የሚከታተል የሚያይ በዚሁ ደረጃ በነቂስ የመገኘትና የማየት እድሎች ይኖሩታል። እነዚህ የደጋፊዎች መገኘት ምንድን ነው የሚፈጥረው? ስፖርት ህዝባዊ መሰረት እንዲኖረው ያግዛል። ስፖርት ያው ህዝባዊ መሰረት ከሌለው ግለሰቦችና በመንግስት ደረጃ ብቻ የትም በሚፈለገው ደረጃ ማልማት ስለማይቻል ህዝባዊ መሆን ሲችል ህዝቡ በስፋት መተባበር ከቻለ፣ በስፋት መሳተፍ ከቻለ በቀላሉ ተደራሽም የስፖርት ልማቱን ተደራሽ ማድረግ የሚያስችል አቅሞችን መገንባት ስለሚቻል ጠቀሜታው ላቅ ያለና የጎላ ነው ብለን ነው የምናስበው።
የሲዳማ ክልል እግር ኳስ ፌዴሬሽን ፕሬዝዳንት አቶ አንበሴ አበበ በበኩላቸው ሊጉን ለማስጀመር ቀደም ሲል ታስቦ የነበረ ቢሆንም ሳይሳካ መቅረቱን ጠቁመው ዘንድሮ የተጀመረው ሊጉ ለአካባቢውና ለስፖርተኛው ትልቅ ጠቀሜታ ያለው በመሆኑ የኢትዮጵያ እግር ኳስ ፌዴሬሽንም ይህንን ውድድር እንዲያከናውኑ ፍቃድ ስለሰጣቸው ምስጋና አቅርበዋል።
አምናም ጥረት አድርገን ነበረ። አምና አልተሳካልንም። ዘንድሮ ግን ያው ጥረት አድርገን ከስፖርት ኮሚሽን ጋር በጋራ ተማክረን ይህም ማድረግ አለብን ወስነን አንድ ቀን ከወረዳ እስከ ከተማ ጭርስ አንድ ቀን ይህ ሲዳማ ሊግ ያው አሁን ሰው የማይጠቅም ይመስላል፣ ግን ነገ ብዙ ይጠቅማል። አሁን ከዚህ ከሲዳማ ሊግ 10 ልጅ ከወጣ በቂ ነው። ሀገርን የሚወክል ወይ ፕሪሚየር ሊግ የሚጫወት 10 ልጅ ከወጣ በቂ ነው። አሁን ሲዳማ ሊግ ሲባል ብዙ ሰው መጥቶ ኳስ ያያል፣ አሰልጣኞች ይመጣሉ፣ ብዙ ሰዎች መጥቶ አይቶ ውድድሩን ሊጠቀሙ ይችላል። ደግሞ ለሲዳማ ክልልም መነቃቂያ ይሆናል። ሲዳማ ሊግ ግን ለአካባቢ ህብረተሰብ ራሱ አሁን ይሄ ሜዳ ቆይተዋል፣ ውድድር ሳይካሄድበት ብዙ አመት ነው ቆይቶ 4፣ 5፣ 6 ዓመት ቆይቶበታል። ይሄ ራሱ አግኝተዋል። ነገ ጩኮ ያገኛል፣ ባንሳ ያገኛል፣ አርበጎና ያገኛል፣ ወንዶ ገነት ያገኛል፣ ዶሬ አዋዱራ ያገኛል። ይሄ ውድድሮች ሁሉ ሲካሄድ ዳረቀ ባዶ ያገኛል። እነኚህ ሲያገኙ ወረዳ ያለው ስፖርት ይነቃቃል። ውድድሩን የምናካሄደው ኢትዮጵያ እግር ኳስ ፌዴሬሽንና ሲዳማ ክልል እግር ኳስ ፌዴሬሽን በጋራ ሆነን ነው። ይሄ ምድል እኛ ጠይቀን የኢትዮጵያ እግር ኳስ ፌዴሬሽን አምኖ ስለሰጠን ከልብ እናመሰግናለን።
በመክፈቻው ስነ ስርዓት የመጀመሪያ ጨዋታቸውን ያከናወኑት የይርጋለም ከነማ እግር ኳስ ክለብና ኤስዲሲ እግር ኳስ ክለብ አሰልጣኞች በበኩላቸው ሊጉ ያልታዩ ተጫዋቾች እድል እንዲያገኙ የሚያስችል መሆኑን ተናግረዋል።
ተጫዋቾቻችን ከዚህ በፊት ያልታዩ ተጫዋቾች የነበሩ፣ በየቤታቸው ቁጭ ብሎ የነበሩ ተጫዋቾች ወዴት እንዲወጡ ተደርጓል። አሁን እይታ የሚያገኙበት ነገሮች፣ በተለያዩ ቡድናቶች ውስጥ የተሻለ ነገርን ለማድረግ የሚወጡበት ሂደቶችን የሚያመቻች ከመሆኑ የተነሳ ትልቅ እንድምታ አለው ብለን እናስባለን።
ያው ለመጀመሪያ ጊዜ እንደመዘጋጀቱ ለስፖርተኛውም ትልቅ የሆነ ጠቀሜታ ነው ያለው። ከዚህ በፊት ተጫዋቾቻችን እንዲህ አይነት ውድድር አያገኙም ነበር። More አጭር tournament ነበር የሚያደርጉት። አሁን ላይ ግን ራሳቸውን በደንብ አዳብረው የተሻለ ነገር ይዘው ለቀጣዩ step እንዲያድጉ ራሳቸውን በሚገባ እንዲያዘጋጁ ትልቅ ሚና አለው ብዬ አስባለሁ።
በመክፈቻው ስነ ስርዓት ላይ የሲዳማ ክልል ምክትል ርዕሰ መስተዳድርና የትምህርት ቢሮ ኃላፊ አቶ በየነ በራሳና የክልሉ ባህል ቱሪዝምና ስፖርት ቢሮ ኃላፊ አቶ ጀጓ አገኘውን ጨምሮ በርካታ የመንግስት ኃላፊዎች ተገኝተውበታል።